እንውሰደው። አሁን እንግዲህ ትንሽ መንፈስ፣ ነፍስ፣ ስጋ አለ ነው። ጠንከር ያለ ሰው ባረግ ጥሩ ነበር። በዛ ግን ይሁን። Every time እግዚአብሔር strength እዚህ ይለቃል፣ መንፈሱ ላይ empower ያደርገዋል። He feels it። ግን እዚህ ያለው እዚህ እንዲደርስ እዚህ ጋር ቧንቧ አለ። ይሄኛው አካል እስካልከፈተ ድረስ ከዚህ የሚመጣውን ነገር ወደዚህ ያስተላልፋል። ለዚህ ነው አጥብቀህ ልብህን ጠብቅ። የህይወት መውጫ ምን ማለቱ ነው? ህይወት በሙሉ፣ ለህይወት የሚያስፈልገው ነገር ሁሉም እግዚአብሔር የሚለቀው መንፈሳችሁ ላይ፣ ከመንፈሳችሁ ግን በነፍሳችሁ በኩል አልፎ ነው ስጋችሁ ላይ ይመጣ። ለዚህ ነው እግዚአብሔር ለህይወትና ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ሁሉ ነገር እዚህ አለ። ታዲያ ለምንድን ነው በህይወቴ የማላየው? በአእምሯችሁ መታደስ ተለወጡ እንጂ ይሄን ዓለም አያችሁ። ይሄኛው ሰውዬ እስካልተለወጠ ድረስ ይሄኛው ሰውዬ suffer ያደርጋል። ይሄኛውን ሰው የምትለውጡት በእግዚአብሔር ቃል ነው። እወቁ፣ እነዚህ ሁለቱ ለብዙ ዓመት ወዳጅ ናቸው። ብዙ ዓመት አብረው ሰርተዋል። በቀላሉ ይግባባሉ። ስሙ፣ ይሄኛው ሰው ስሜት አለው። ሁሉን ነገር በ feeling ነው የሚረዳው። ሞቀኝ፣ በረደኝ፣ ቆነጠጠኝ፣ ራበኝ፣ አመመኝ፣ ፈለጠኝ አለ በቃ። ከዛ ይሄኛው ሰው እንደሱ ነው። ይሄኛው ሰው ደግሞ ይሄ የ mind ክፍል ነው፣ የነፍስ ክፍል ነው። በ reason ነው የሚያምነው። እንዴ አሁን የእግዚአብሔር ቃል ይመጣል። አስቡ። አሁን ሰውየው ተቀምጧል። በዚህ በኩል ነው ሰውየው የሚሰማው። በመገረፉ ቁስል ተፈውሰሃል። ይሄኛው አልተሰማኝም ይላል። ይሄኛውስ እንዴት? ይሄኛው አሜን። አያችሁት ያለብን ጦርነት። ዲያብሎስ አይደለም ጠላታችሁ፣ ይሄ ነው። Easy logical የሚሆነ ያም ደግሞ yes ምናምን ይላል። ብዙ ዓመት ልምድ አለው እሱ። ይሄ ዲያብሎስ ከመሄዱ በፊት እወቁ፣ ክርስቲያን እንደምትሆኑ ያውቃል። ከመሄዱ በፊት programming ጭኖ ነው የሄደው። ሰማችሁ? ለዚህ እኮ ነው አሁን ልክ church ይመጣና ስጡ ሲባል እዚህ programming አለ። ወዲያውኑ programming ለምን ይላል? ሊወስዱብህ ነው። ልክ ሊወስዱብህ ነው ሲለው የሚሄደው ወዲያው ምን ይሆናል? ይሄኛው አኩርፎ ቁጭ ነው። ከስጡ ውጭ አያውቁም። እንደዚህ church ስጡ ነው እንዴ? ሁልጊዜ እንዴ ስጡ ብቻ ነው እንዴ? ለምን? He's programmed። ይሄኛው ውስጡ ነው። አስቡ፣ ልምድ የለውም ብዙ፣ ከነዛ አንጻር dominate የተደረገ አይደለም። አዲስ ሰው ስለሆነ rejoice ያደርጋል። That's why በልቡ እንዳሰበ ያለን እኮ መንፈሳችሁን ተከተሉ እኮ ነው እያለ ያለ። ስሜታችሁና እዛ ያለው ስጋችሁ ደስ ላይለው ይችላል፣ ግን follow your spirit. When you follow this one ምን እንደሚሆን ታውቃላችሁ? ለጊዜው ሊከፋቸው ይችላል። Don't worry, the time will come. ይለምዳሉ ወደዛ dominate መደረግ። ልክ አሁን ካልታደሰ የዚህኛው ጓደኛ ነው የሚሆነው። እና ና አሁን እንግዲህ አንተ ወደዛ ትጎትታለህ፣ እናንተ ወደዚህ ትጎትታላችሁ። አታግዘው እሱ አሁን ለዛኛው ጎትቱት እንግዲህ አሁን በደንብ ጎትቱት። አይዟችሁ፣ አትፍሩ። አዘነለት ኤልያስ። ይሄ ጥሩ ነፍስ ነው እናንተ። እንደዚህ አይነት ነፍስ ቢኖረን ጥሩ ነበር፣ የሚያዝን። ግን አስበው አሁን ሁለቱ አካላቶች ይሄን መጎተት ቀላል። ስለዚህ ወስደው ይገፈትሩት። ለዚህ ነው ኢየሱስ ስጋ ደካማ ነው፣ መንፈስ ግን ለምንድን ነው መንፈስ ብርቱ የሆነው? እግዚአብሔር በመንፈሱ ለውስጠኛው ሰውነት ምንን ይሰጠዋል? ኃይልን ይሰጠዋል። የእግዚአብሔር ኃይል በእኛ ህይወት ላይ activate የሚያደርገው በእምነታችን። እምነታችሁ በተለቀቀው መጠን የእግዚአብሔር ኃይል activate ያደርጋል። እግዚአብሔር ምንም ነገር ለመስጠት ለእናንተ he's ready። አንተ ታናሽ መንጋ ምን ተፈለግ መንግስት አይደለም ሌላ ነገር መንግስት እንኳ ሊሰጠ የአባት በጎ ፈቃድ ነው።
ኦ መኪና ታዲያ ምንድን ነው? Nothing። ቤት ምንድን ነው? Nothing። መንግስት አይደለም እንትን መንግስት ይሰጣችሁ ግን እንዴት ነው activate የሚያደርገው? በእኛ እንዴት ኃይሉን ላንቀሳቅሰው? Have fellowship with God. Pray ማካቶ ሴኬላ ባያናባ ሊብራሶንዴ ጌቶላ ራባሼ። Then ያ power you feel it out. Then pray under that power። ምክንያቱም ያ power released ይሆናል ስትጸልዩ። Then የምትፈልጉትን ነገር activate ያደርጋል። Amazing። በእኛ በሉሲ በእኔ እንደሚሰራው ኃይል መጠን ከምለምነው ከማስበው ሁሉ ይልቅ አብልጦ ሊያደርግ ለሚቻለው ለእርሱ ክብር ይሁንለት።